ለረጅም ዘመን አገልግሎት ከመስጠቱ የተነሳ የቀይነት ሕብሩን ተገፎ ወደ ነጭነት አድልቶ ኖሯል። ታዲያ የጣቢያው ሹም በልማዳዊ መንገድ የማስጠንቀቂያ ቀይ ጨርቅን አንስቶ መሮጡን እንጂ በብዙ ሰዎች ሕይወት ላይ ወሳኝ የሆነው ይህ ቀይ ጨርቅ ወይቦና ቀለሙ ለቆ ወደ ነጭነት መቀየሩን አላስተዋለም። ምሳሌውን ማብራራት የሚያሻ አይመስለኝም። ተገቢውን ትኩረት የነፈግናቸው፣ ፈጽሞ የዘነጋናቸውና በቸልታ ያለፍናቸው ሆኖም ውበታችንን በጓዳም ሆነ በአደባባይ ያጎሉና ክርስቲያናዊ ውበታችንን ያደመቁ ቀለሞችን ደቀ መዝሙራዊ በሆነው አካሄዳችን አወይበንና ደባስ አድርገን በርካቶችን ለከፋ አደጋ ዳርገናል ብል የተጋነነ እውነት አይደለም። የብያኔ አቅጣጫ ቃላቱን በይናሉ እዚህ ቦታ የግሪክ የላቲንና የአማርኛውን አቻ በእንግርቡ ስንሄድበት የአንድ መምህር ረድ አገልጋይ ማለት ነው የሚለውን አጠቃላይ ፍቺ እናገኛለን። ፈሪሳውያን እኛ የሙሴ ደቀ መዛሙርት ነን በማለት እንደተኩራሩ፣ የዮሐንስ ደቀ መዛሙርትን በዚህ ስም እንደተጠሩና አንዳንዶችም የእገሌ ደቀ መዝሙር ነኝ በማለት እንደሚናገሩ ሁሉ እኛም ተለምዷዊ የሆነውን አካሄድ ከተከተልንና በተለይም ክርስቲያናዊ የሆነውን ደቀ መዝሙራዊ ሕይወት ሌሎች እንዳደረጉት እውነትን ከመቅሰም ጋር ብቻ የምናያይዝ ከሆነ ደቀ መዝሙር የሚለው ጽንሰ ሀሳብና ተግባራዊ ፍቺ ባጭሩ ቀይተነዋል ማለት ይቻላል። ተለምዷዊ ከሆነው ከዚህ መረዳት ርቀን ሰፊ ወደ ሆነው የአዲስ ኪዳን ፍቺ ስናቀና ግን የክርስቲያናዊ ደቀ መዝሙርነት ጽንሰ ሀሳብ ክርስቶስን ከመምሰልና በክርስቶስ ውስጥ ከመኖር እውነት ጋር ተያይዞ እናገኘዋለን። የክርስቶስ በእኛ ውስጥ የመሆን አስደናቂ እውነት፣ የወይን ግንዱና የቅርንጫፎቹ ትስስራዊ ውህደት፣ የማደግደግ ሳይሆን የማደግ ግዴታ፣ የክርስቶስን ምሳሌነት የመውረስ ባህሪ፣ ከራስ ክህነት ወደ ራስ ክህደት የመሸጋገር ሕይወት፣ የመታወቅን ሳይሆን ክርስቶስን የማሳወቅ ጎዳናን መምረጥ፣ በሌሎች ጫማ ገብቶ ስለ ሌሎች ማሰብና መሰል የጽድቅ ፍሬዎችን የማፍራት ሂደት እንጂ እንደ ሁኔታው ልንቀያይረው የምንችለው የጠባይ ለውጥ አለመሆኑን እንረዳለን። በዚህ ስራ ውስጥ ደቂቀ መዝሙር የተሰኘው ሐረግ ደቀ መዝሙር ከሚለው ጽንሰ ሀሳብ ጋር ወደረኛ ሆኖ የገባ ሲሆን በርካታ አንድምታዎች እንዲኖሩት ተደርጎ ቀርቧል። ሐረጉን በቁም የፈታነው እንደሆነ የዝማሬ ልጆች የሚለውን ፍቺ ይሰጠናል። እርግጥ ይህም ትርጓሜ የጽሑፉ አካል ሆኖ የቀረበ ቢሆንም በፍቺ ግን ከዚህ ርቆ እንዲሄድ ተደርጓል። ከጩኸት አልፎ የማይሄድ ሕይወትን፣ የክርስቶስን ፈለግና ተግባር ያጣጣለ አካሄድን፣ ሃይማኖታዊ መልክ ያጎላና የመንፈሳዊ እሴቶችን ምንነት ያጥፋፋ መስመርን፣ መንግስተ እኔን ለመትከል የሚደረግ ትግልን፣ በአጠቃላይ ከኢደቀ መዝሙራዊ አካሄድ ጋር የተያያዘ ማናቸውንም እንቅስቃሴ እንዲፈታ ሆኖ ቀርቧል ይላል። ከዚህ በኋላ ባለው ጽሑፍ ውስጥ ይሄ ሐረግ ቢጠቀስ በዚህ ነው የሚፈታው። የመነሻ ነጥብ 3፣ በዕለታዊ ሕይወት ከሚደረግ ተራክቦ ከምዕመናንና ከቤተ ክርስቲያን መሪዎች ጋር ከተደረገ ተዋጽኦና discourse ለማለት ነው ከስራ ባህሪ ጋር በተያያዘ ሁኔታ የተገናኙ ፍሬ ጉዳዮችን በማቀርብበት በዚህ ጽሑፍ ውስጥ ስታስቲካዊ መረጃዎችን ማቅረብ አስፈላጊ ሆኖ አልታየኝም። በእንዲህ አይነቱ ዝቅጠት ውስጥ አብይ የሆነው ጉዳይ የቁጥርን ምጣኔ ማመሳከር ሳይሆን የጥቂት እርሾዎችን ተግባራዊ ባህሪ ማስኬድ የሚበጅ አካሄድ መስሎ ስለታየ መሆኑን መግለጽ እፈልጋለሁ። ሌላውን መንቀፊ አይደለም። በቁጥር ጥቂት ያልሆኑ መንገደኞች ተፈጥሯዊ ሂደቷን ተከትላ ከምትጓዝ የክርስቶስ ቤተ ክርስቲያን በማፈንገጥና ልባችን ወደ ተሳበበት ኢ መንፈሳዊ አቅጣጫ በመክነፍ መንፈሳዊ ገበታ በማመስ ላይ መሆናችንን ነጋሪ መፍታት የሚያስፈልግ አይመስለኝም። እውነቱን ለመናገር እንደ አንድ የክርስቶስ አካል ጀልባዎቻችንን እየቀዘፍን በመጓዝ ላይ ያለን ቢመስልም መዳረሻችን ግን አንድ አቅጣጫን የተከተለ አይደለም። በሩጫው መስክ ላይ በጋራ የምንሮጥ ብናስመስልም ሰከን ብሎ ላጤነን ተመልካች ግን ወደ አንድ ግብ አልመን በመገስገስ ላይ አይደለንም። አብዝተን ስለ ቤተ ክርስቲያን እድገት እናወራለን። ይሁን እንጂ የንግግራችን ቃና ስለ ክርስቶስ አካል ግድ የሚሰኝ ድምፀት አይደመጥበትም። እንደ መድረኮቻችን ብዛት የሚቀያየሩት ትምህርቶቻችን ወጥ የሆነና የጠለለ አስተምህሮ አይታይባቸውም። ከምግባራችን ይልቅ ግርግራችን፣ ከፍቅራችን ይልቅ ጠባችን፣ ከአንድነታችን ይልቅ ልዩነታችን፣ ከመደማመጣችን ይልቅ መገማመታችን፣ ከህብረታችን ይልቅ ብሔራችን በአደባባይ ጎልቶ ይሰማል። በእጃችን ላይ ያለው ወንጌል የሕይወት መርሃችን መሆኑ በየአደባባዩ እንለፈልፋለን። ሆኖም ሀብታችን ልናደርገው በሚገባን የመኖር ሕይወት ስንመነዝረው ተቃራኒው አካሄድ የምንከተልና ይህንኑ ፈለግን እንደ ክርስቶስ ቤተ ክርስቲያን አብይ ተልእኮ በድፍረት እየሰበክን ሌሎችን ወደዚህ የተሳሳተ መስመር የምንጠራ ከሆነ እንደምን አድርገን በጠራና በነጠረ ደቀ መዝሙራዊ ጎዳና ላይ እየተራመድን ነው ማለት ይቻለናል? ያም ብቻ አይደለም፣ ሁለት ተቃራኒ ዓለማትን እያዛነቅንና እያስማማን ለመጓዝ በምናደርገው መታተር በርካቶችን ለትርታ የተቀሩትን ደግሞ ለአመፅ አሳልፈን በመስጠታችን ደቀ መዝሙራዊ ወግ እየናድን ደቂቀ መዝሙራዊ ስርዓትን እያነገስን አይደለምን? ታዲያ መሆን ቀርቶ መምሰል ግዘፍ በነሳበትና እንዳሻው በሚተክልበት አደባባይ ነፍሳቸውን ለፈጣሪ ያስገዙ ደቀ መዛሙርት አንገታቸውን ደፍተው ሲመላለሱ ስናይ የክፋት እጅ አየሩን ምን ያህል እንዳስከበረው በመገንዘብ መንፈሳዊ ሐዘን ውስጥ ሰጥመን መተከዛችን አልቀረም። በጽድቅ አደባባይ ላይ ያረበበው እንዲህ አይነቱ መንፈሳዊ ውንብድና በእውነት ማሳ ውስጥ ምህዳሩን ባሰፋ መጠን የሐቀኛ ደቀ መዛሙርት ሕልውናና የመጪው ትውልድ ዕጣ አሳሳቢ ደረጃ ላይ መድረሱን መረዳት የሚያዳግተው አይኖርም። እውነቱን ለመናገር ደቀ መዝሙራዊ ጭንብሎች በዝተው የሚናኙት እውነተኛ ደቀ መዛሙርትን ለማፍራት የሚከፈለው ዋጋ ለመክፈል ባለመፍቀዳችን ብሎም ወዝን ሳይሆን ደምን የሚጠይቅ መስዋዕትነት የመክፈል ውርስ ባለመከተላችን እንደሆነ ከሶስተኛ ወገን መስማት የሚያስፈልግ ጉዳይ አይደለም። ዛሬ ዛሬ በመካከላችን የሚንጎማለሉት ደቂቀ መዝሙራዊ እንቅስቃሴዎችን ከእውነተኛው ደቀ መዝሙራዊ ሕይወት ጋር ስናነጻጽራቸው ሆን ብለን መንፈሳችንና ሕሊናችን ካልጋረድን አሊያም ከተደጋጋሚ ዝምታ የተነሳ መንፈሳችንን ካላደነዘዝነው በስተቀር የነገዋን ቤተ ክርስቲያን ህላዊያዊ ገጽታ ከወዲሁ በማንጸር አስደንጋጭ ብርክ ውስጥ እንደወደቀ ሰው መንቀጥቀጣችን አይቀርም። ይሁንና ከዚህ ድንጋጤ ለመላቀቅ የጠራውን የክርስትና መስመር ለመያዝና መጪው ትውልድን በጽኑ መሬት ላይ እግሩን እንዲተክል ማድረግ አስቀድመን አውዳችንን ያስገበረውንና በዙሪያችን ያረበበውን ይህ ደቀ መዝሙራዊ አካሄድ መፋለም ይኖርብናል። በመሰረቱ ያለንበት መንፈሳዊ ዝቅጠት ድንገት የወረደብን መዓትና በተለየ ሁኔታም በመግፋት ያለነው ፍርድ ሆኖ መታየት የለበትም። በተለያየ ዘመን፣ በተለያየ ስፍራና በተለያየ መንገድ ተመሳሳይ ክስተቶች በቤተ ክርስቲያን መድረክ ላይ ተከስተዋል። በእነዚህም ዘመናት የእውነተኛ ደቀ መዛሙርትን ጎዳና ያጣጣሉና ክፋትን ያነገሱ አካሄዶች ታይተዋል። እኛም ተናጣላ ታሪክ የሌለና ከቤተ ክርስቲያን ታሪክ ጋር የተቆራኘን እንደመሆናችን ቤተ ክርስቲያን ሊገጥማት ከሚችለው ተመሳሳይ ረመጥ ላይ ወድቀን እንገኛለን። ደቀ መዝሙራዊ ስለሆነው የጠለለ ሕይወት ስናወሳ ከቶም ልንገድፈውና ቸል ልንለው በማይገባ የእውነት ሚዛን ስር ማለፍ ግድ ይሆንብናል። በዚህ መር serious በሆነ እውነት ስርም የጠለሉ ደቀ መዛሙርት ከቤተ ክርስቲያን መዛግብት ሳይሆን ከእግዚአብሔር መንግሥት ምንጭ ስር መቀዳታቸውን ማመን ይኖርብናል። የቤተ ክርስቲያን መዝገብ የሚሆንላቸው ሁሉ ደቀ መዛሙርት አይደሉም። በመሰረቱ መሰረታዊ የሆነው ጉዳይ ምላሽ ሳያገኝና ስር ሳይሰድ ቅብ በሆነ ሕይወት እየተሟሟቅን ይህንንም ግርግር እግዚአብሔርን እንደማገልገል የምንቆጥር ከሆነ ርቱዕ ከተባለው መስመር ርቀን ወድቀናልና በአንክሮ ማሰብ ይኖርብናል። እንደ አንድ አማኝ ከእግዚአብሔር መንግሥትና መተዳደሪያው ከሆነው ከቅዱስ ቃሉ ተኳርፈንና ስር አልባ ሆነን እንደምን የደቀ መዛሙርትን አንቀሳቃሽ ኃይልና የደም ስር የሆነውን የፍቅርን ውርስ የሚቀበል መንፈስ ይኖረናል ብለን እናወራለን? ርቱዕ የሆነ ደቀ መዝሙር ርቱዕ የሆነ አስተምህሮ ውጤት ሲሆን ከሁለቱ የተገኘው ድምር ባህሪ ደግሞ በውርስ የተላለፈልንን መለኮታዊ ፍቅር እንቀዳ ዘንድ አቅም ይሰጠናል። ከዚህ መስመር ውጭ ሆኖ ግን መምሰልና ማስመሰል እንጂ የእውነተኛውን ደቀ መዝሙር ሕይወት በተግባር ለመተርጎም የሚያበቃ እውነት የለበትም፣ ሊኖረውም አይችልም። ታዲያ የወደቀብንን መርግ ለመቅላት፣ ናዳውን ለማንሳት ማለት ነው፣ ፍልሚያውን ለማፋፋም በርከት ያሉ ግልግል መርሆችን ነቅሶ ማውጣት ባይገድም የመጀመሪያው መስመር ላይ ሊሰለፍ የሚገባው መርህ ግን የነገሮች ሁሉ ማጠንጠኛና የአዲስ ኪዳን ማዕከል የሆነው መለኮታዊ ፍቅር እንደሆነ ለእናንተ ማስተዋወቅ ባልደፍርም ለዳግም ጢነት ግን ትኩረታችንን እንድንለግሰው በፍጹም ትህትና ጠይቃለሁ። በዚህ ስራ ውስጥ ግዙፋን ከፍታዎችና ጠሊቃን ዝቅታዎችን ሊገመት ከማይችል የክርስቶስ ፍቅር ጋር በማነጻጸር ከፍታዎችን ማውረድ፣ ዝቅታዎችን ደግሞ ማስመንደግ እንደሚቻል እጠቁማለሁ። የተሻለ መሪ ከዚህ እውነት መቅዳት እንደሚገባን በትህትና አሳስባለሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስም ሆነ ታላቁ ሐዋርያ ጳውሎስ ይህን መርህ የሕይወትና የኑሮ ፈለጋቸው መሆኑን በመጥቀስ የፈከሩበትን ሀሳብ አጽንኦት በመስጠት ለእኛም ቢሆን ከዚህ የላቀ መርህ ሊመጣ እንደማይችል አስገነዝባለሁ። እየተጓዝኩ የምዘልቅበት ዛቢያ መለኮታዊ ፍቅር በተሰኘው ጠሊቅና ግድ ልንረዳ በሚያስፈልገን አብይ ሀሳብ ዙሪያ ስለሚያደራ የወረቀቱን የመጨረሻ ገጽ ስናጥፍ ለእኔም ሆነ ለሁላችንም ከቶም ቢሆን በማናቸውም ሰብአዊ ፍልስፍና ሊመዘን ከማይችለው ከመለኮታዊ ፍቅር በስተቀር ዕዳ አይኖርብንም የሚል እምነት አለኝ። አራት የአበው ፈለግ፣ አፍላግ ብለው ይሻላል። ምክንያቱም አበው በብዙ መስመር ውስጥ ስላለፈ። በዘመነ ሐዋርያት 4:1 4:1-1 የመምሰልና የመሆን ፍጥጫ። አምላክን የመከተል ፈለግ የመሆን እንጂ የመምሰልና የማስመሰል ገጽታ አለመሆኑን ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ በተመላለሰበት ዘመን ከተለያዩ የሃይማኖት ክፍሎች ጋር ያደረገውን ክርክር፣ ውዝግብና ግሳጼን በማየት ብቻ መገንዘብ ይቻላል። እነዚህ የሃይማኖት ሰዎች ለመስበክና የተጻፈውን ሕግ በሌሎች ላይ ለመጫን እንጂ ከቶም አንዲቱን ንፍጥ በጣታቸው ሊነኳት እንደማይወዱ፣ በዚህም ዋነኛና ተግባራዊ ሊሆን የሚገባውን የእግዚአብሔርን ሕግ አጣጥለውና ንባቡን ብቻ አንግተው እንደሚጓዙ፣ ሕይወታቸውም የማስመሰል እንጂ እውነትን የመኖር አቅጣጫ እንዳልተከተለ በእያንዳንዷ ምዕላድ ሳያሳውቃቸውና ሳያሳስባቸው አላለፈም። በተለይ ከአንድ ሕግ አዋቂ፣ ምናልባት ወገኑ ፈሪሳዊ የሆነ ነው፣ ምሁር ጋር ያደረገው ተዋጽኦ ጉዳዩን በጉልህ ያሳያል የሚል እምነት አለኝ። በዚህ ተዋጽኦ ላይ የዘላለም ሕይወት መውረስን አስመልክቶ ከሕግ አዋቂ ለተሰነዘረለት ብልጣብልጥ ጥያቄ ሲመልስ በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? የተሰኘውና ለምሁራዊ እውቀቱ መጣኝ የማይመስለውን አጸፋዊ ጥያቄ ሰንዝሯል። ማናቸውም ፊደል የቆጠረ አይሁዳዊ ሊመልስ የሚችለውን ይህን ተራ ጥያቄ በመጠየቁ ግርምት ያደረበት ፈሪሳዊ።